ከፈተና ወደ ልዕልና በሚል መሪ ቃል የኮንስትራክሽን ስራዎች ቁጥር 2 መሰረታዊ ድርጅት አባላት ኮንፈረንስ በተለያዩ መርሃ ግብሮች ተካሂዷል። ፓርቲው አሁን ያለበት ደረጃና ቀጣይ እቅዶች፣ የገጠሙ ተግዳሮቶችና እድሎች በሚል ሰነድ ቀርቦ ውይይትና አስተያየት ተደርጎባቸዋል። የኮንስትራክሽን ስራዎች ቁጥር 2 መሰረታዊ ድርጅት ሰብሳቢ አቶ አክሊሉ አዳኝና ሌሎች የድርጅቱ አባላት እንደተናገሩት ሀገራዊ ለውጡ ባለፉት 2 ዓመታት ድልን፣ ተስፋንና ፈተናን እያፈራረቀ ወደ ተሻለ ምዕራፍ ይዞን ይጓዛል። ይህ ማለት እያጋጠሙን ያሉት የተለያዩ ፈተናዎች የበለጠ ያጠናክራል ሲሉ ገልጸዋል።
የአሁኑ የዚህ መድረክ ወይም የዚህ ኮንፈረንስ ዋና ዓላማ ከመጣንበት መንገድ ምንድን ነው የምንማረው? ከፈተናዎች ምንድን ነው የተማርነው? ፈተናዎች አንዳንዴ ያው እንደ ለእኛ ብርታትን ይሰጣሉ። ፈተናዎችን መሻገር ለቀጣይ ስራ ጥንካሬን እንድታገኝ ያደርጋል። ከዚህ አኳያ ከመጣንበት መንገድ የምንማራቸውን በጥንካሬ የምንወስዳቸውን ወስደን በቀጣይ ደግሞ ዘላቂ ብልጽግናን ለማረጋገጥ በደማቅ ሁኔታ ዝግጅት አድርገናል። በእነኚህ በርካታ ሰነዶችን እንትን አድርገናል፣ ready አድርገናል። አባላችንን ሰብስበናል። በምክክር እያደረግነን።
እንደ አባል እኔ አሁን እንግዲህ በመሰረታዊነት አንዱ ኢመደበኛ የሆኑ አደረጃጀቶች የሚያስተላልፏቸው አላስፈላጊ አሉባልታዎች፣ አላስፈላጊ የሆኑችን ሀገር ወደ አላስፈላጊ ትርምስ ውስጥ ሊከቱ የሚችሉ አስተሳሰቦች ይኖራሉ። እነዛን አስተሳሰቦች አንደኛው መታገል ያስፈልጋል። ሁለተኛ ከትግል ባሻገር ለፓርቲ ውግንና ባለኝ ልክ በህብረተሰቡ ውስጥ ይህንን አላስፈላጊ የሆኑ አሉባልታዎችን ሲሰራጩ ትክክል አይደለም፣ ተገቢም አይደለም የሚል መልእክት የማስተላለፍ፣ የመታገል፣ በትግል ውስጥ ሆኖ ደግሞ ፓርቲ የሚጠናከርባቸው አስፈላጊ በሆኑ ጉዳዮች ላይ ሁሉ ተሳትፎ ማድረግ መስራትን ይጠይቃል። ለዚህም ደግሞ ቁርጠኛ ነኝ።
ከዚህ ቀደም የነበሩ ችግሮችን አንጥሮ በማውጣት አሁን ላይ የመፍትሄ አቅጣጫዎችን እያሳየ ያለ ፓርቲና ትውልዱ እንዲሁም ህዝቡ ወደ ብልጽግና እንዲሸጋገር መልካም ጅማሮችን እያደረገ ያለ ፓርቲ እንደሆነ አይቻለሁ፣ አምንበታለሁ።
በተያያዘም የሪፎርም ስራዎች መሰረታዊ ድርጅት አባላትም በተለያዩ መርሃ ግብሮች ኮንፈረንስ አካሂደዋል። የፓርቲው ፈተናና ድሎች፣ የቀጣይ አቅጣጫዎችና መፍትሄዎችን የሚያሳይ ሰነድ ቀርቦ ሰፊ ውይይትና አስተያየቶች ቀርበዋል። የመሰረታዊ ድርጅቱ ሰብሳቢ አቶ ዜኒ ቢልካና በየደረጃው የሚገኙ አመራርና አባላቱ ሲናገሩ ኮንፈረንሱ የአባላቱና የአመራሩ ብቃት ውስንነቶችና የስነ ምግባር ጉድለቶችን የምናርምበት ኮንፈረንስ ሆኖ አግኝተነዋል ሲሉ ተናግረዋል።
በአመራሩ እና በአባላችን ያሉ ጉድለቶች አሉ። የአመራር ብቃት ውስንነቶች፣ የአባላት የብቃት ውስንነቶች እንዲሁም የስነ ምግባር ጉድለቶች ያሉ በመሆኑ የህዝቡን የልማት የመልካም አስተዳደር ጥያቄዎችን ከመመለስ አንጻር ያሉ ውስንነቶች አሉ። የሚታዩ የሌብነት፣ ሙስና፣ የዜጎች በጊዜ አገልግሎት እንዲያገኙ ከማድረግ አንጻር ያሉ ጉድለቶች አሉ። በዚህ ጉባኤ ኮንፈረንሶቹ የቀጣይ አንደኛ የድርጅቱ የሀሳብ የአደረጃጀትና የአሰራር ክፍተቶቹን መሙላት የምንችልበት ስለሆነ የመተዳደሪያ ደንቡ ይጸድቃል። ስለዚህ በዛሬው ዕለትም የመተዳደሪያ ደንቡ እንደ ኮንፈረንስ የመነሻ የተሻሻሉ ነገሮችን ግብዓት ሰጥተናል። ስለዚህ ቀጣይ የህዋሳትን የማጠናከር መሰረታዊ ድርጅቱን የማጠናከር ትልቅ አቅም ይሆነናል።
ሀገሪቱ እያጋጠማት ያለው ፈተና በጣም ከፍተኛ ነው። ይሄንን ፈተና ተሻግረን ነው ይሄንን ብልጽግና ፓርቲን እየመሰረትን ያለ ነው። ከዚህ አንጻር የአባላት ሚና፣ አባላት ገና ከዚህ ቀጥሎ ከፍተኛ ስራ መስራት አለባቸው። አባላት የማጥራት ስራ፣ በየደረጃ ያሉ አባላት ቁርጠኛ ሆነው በፓርቲው ጎን ሆነው መታገል እንዳለባቸው ነው። እኔም የዚህ አካል ሆኜ ይሄንን ሀገራችንን ለማስቀጠል አባላት ከፍተኛ ሚና እንዳለን በየቢሮአችን ሰፊ ስራ መስራት እንዳለብንና የአደረጃጀቶቻችንን ደግሞ አጠናክረን ወደፊት መሄድ እንዳለብን የሚል ሀሳብ ነው ያለው።
ባለፉት ዓመታት ያሳለፍናቸው ብዙ ፈተናዎች አሉ፣ ያገኘናቸው ስኬቶች አሉ። ምርጫን በስኬት ማጠናቀቅ ችለናል። የህዳሴ ግድቡን በተሟላ ሁኔታ ህዝባችን አስተባብረን በህዝብ ጉልበት፣ ሀብት እና በዓለም አቀፍ ጫናውን ተቋቁመን ማሳካት ችለናል። ሌላው በሀገር የተፈጠረ የሉዓላዊነት አደጋ ነበረ። ይሄን የመጀመሪያ ምዕራፍ ጦርነቱን ማሸነፍና የሀገርን ሉዓላዊነት ማረጋገጥ ችለናል። ስለዚህ በቀጣይ በኢኮኖሚ ያሉብን ጉድለቶች፣ በመልካም አስተዳደር ያሉብን ጉድለቶች ሀገራዊ ሉዓላዊነትን ማስከበርና አንድነታችን ማጠናከር በሚችል መልኩ አባላቱ ጠንክረው እንዲሰሩ የጋራ አቋም የወሰንበት ስለሆነ በቀጣይ የሚወሰኑ የጉባኤ ውሳኔዎችን ማጽነተን የምንሄድ ከሆነ ቀጣይ ጊዜ ብልጽግናችን ብሩህ ሆኖ እንደሚታይ እምነት አለኝ።
የኮንስትራክሽን ስራዎች ቁጥር 2ና የሪፎርም ስራዎች መሰረታዊ ድርጅት አባላት በፓርቲው ሕገ ደንብ ዙሪያ የመሰረታዊ ፓርቲ የቀሪ ወራት እቅድ፣ መሰረታዊ ፓርቲውን በቀጣይ የሚመሩ አመራሮች ምርጫና መሰረታዊ ፓርቲውን ወክለው የጉባኤ ተሳታፊ የሚሆኑ አካላት ምርጫ በማካሄድ ኮንፈረንሱ ተጠናቋል።